ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። በሰኞ ዕለት የሚጸለይ፣ የሚነበብ፣ የሚተረጎም የእመቤታችን ምስጋና ይህ ነው ይለናል። ቅዱስ ኤፍሬም ፈቀደ እግዚእ ያግዕዞ ለአዳም ብሎ ነው የሚጀምረው የሰኞን ውዳሴ ማርያም። የጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ነፃ ያወጣው ዘንድ በግብርናተ ዲያብሎስ ተይዞ የሚኖር የነበረውን እሱን ከ5500 ዘመን በኋላ ከሲኦል ወደ ገነት ይመልሰው ዘንድ ወደደ፣ ፈቀደ፣ ወደደ ይለናል። ምነው ይህንን ምስጋና እመቤታችን አመስግነኝ ብትለው አዳምን አንስቶ ጌታ አዳምን ነፃ ስለማውጣቱ ተናገረ። ስለ እመቤታችን ምስጋና ለምን አላመሰገነም የሚለው ሊቃውንቱ ጠይቀው ምላሽ ሲሰጡት እሱ መክበሪያዋን ሲሻ ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም አምላክን ባትወልድ እሷ የአምላክ እናት ተብላ አትመሰገንም። እሱ ደግሞ አምላካችን ከእመቤታችን ባይወለድ አዳም ነፃ አይወጣም ነበር። ስለዚህ የአዳም ነፃ መውጣት፣ የአዳም መዳን፣ የአዳም ከሲኦል ወደ ገነት መመለስ የእመቤታችን ክብሯ ነው ማለት ነው። ስለዚህ ጌታን ማመስገን እመቤታችን በዚያው ሰው ሆኖ የተወለደው ከእሷ ስለሆነ የምስጋና ድርሻ አላት ማለት ነው። ስለዚህ ምን አለ ማለት ነው? ፈቀደ እግዚእ ያግዕዞ ለአዳም፣ አዳምን ነፃ ያወጣው ዘንድ ወደደ ብሎ ይነግረናል ማለት ነው። እሺ ጌታንስ ሲሆን አዳምን ስለምን ነው ቢሉ እሱ አዳም ያነሳበት ምክንያት ጌታን እሱን ለማዳን ከእሷ ስጋ ስለነሳ ጌታን ማንሳት ተገባው። አዳምን ሲባል በተመሳሳይ ነገር ከስሩ ውሃ ከጥሩ እንዲሉ ከስሩ ተርኮ ለመንገር አስከትለው መታ ስለነበር በዕለተ ሰኑይ ቢያየው እዚያው እያነሳ ማመስገን ጀምሯል ማለት ነው። ሕዙነ ወትኩዘ ልብ፣ እንግዲህ ተክዞ አዝኖ ይኖር የነበረ 5500 ዘመን ይህን ሁሉ ተክዞ የነበረ አዳምን ነፃ ሊያወጣው ወደደ። የአዳም ሐዘን እንዴት ነው ብሎ አባቶቻችን ሲተነትኑት የአዳም ሐዘን የቤተፈት ሐዘን አላገኘውም አይደለምም። ቤተፈት ይህን ጊዜ በላ ጠጣ የነበርኩ፣ እከብር የነበርኩ ተዋረድኩ፣ በምሰጥበት በምዘክርበት ሀገር እኔ እንዲህ ለማኝ ሁኜ እየዞርኩኝ እየተመጸወትኩኝ ልኖርን ብሎ ያዝናል። እርሱ ግን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ፈጣሪን አሳዘንኩትን ብሎ ነው ያዘነው። ስለዚህ የአዳም ሐዘን በትክክልም የክርስቲያን ሐዘን ነው። ክርስቲያን ዛሬም ቢሆን የሚያዝነው ሕጉንም የሚጠብቀው ስለ ፍቅረ እግዚአብሔር ብሎ ነው እንጂ ቅጣቱን የነበረውን ክብሩን ማጣቱን እሱም ብቻ እያሰበ ከሆነ ይሄ የጥቅም ነው የሚሆነው። ትክክለኛ ፍቅረ እግዚአብሔር የገባው ሰው ሐዘኑ ትካዜው ግን መሆን ያለበት እግዚአብሔርን ያከለ አምላክ እንዴት አሳዝናለሁ፣ ለእኔ ብሎ ሰው የሆነን አምላክ፣ ስጋውን ቆርሶ ደሙን አፍሶ የሰጠኝን አምላክ፣ ፍጥረትን ሁሉ ፈጥሮ ግዛ ንዳ ብሎ የሰጠኝን አምላክ፣ ማሰቢያ አእምሮን የሰጠኝን አምላክ፣ ከእንስሳት ለይቶ በተስፋ ትንሣኤ አድርጎ ከፍ አድርጎ ቀና አድርጌ ቀና ብዬ እንዲሄድ አድርጎ የፈጠረኝን አምላክ እንዴት አሳዝነዋለሁ ብሎ ማዘን ነው። ስለዚህ አዳም ሐዘኑ ይሄ ነበር። ለዚያ ነው መቅድመ ወንጌል ላይም እነ አውሳቢዎስ አሞኒዮስ የሚባሉ ሊቃውንት አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ አልቦቱ ካልእ ህሊና ለአዳም፣ ለአዳም ሁለተኛ ሀሳብ አልነበረውም፣ ሌላ ሀሳብ አልነበረውም ከሐዘኑ ውጭ። ዘእንበለ ብካይ ላዕለ ኃጢአቱ፣ ስለ ኃጢአቱ ከማልቀስ ውጭ ሌላ ሐዘን አልነበረውም ብለው ተናግረዋል ማለት ነው። ይህንን መተርጉማኑ ሕዙነ ወትኩዘ ልብ የሚለውን ለጌታም ሰጥተው ተርጉመውታል። 5500 ዘመን ሲፈጸም ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣ ወደደ። ምክንያቱም አዳምን ነፃ ሲያወጣው ጌታችን 33 ዓመት ከ3 ወር በምድር ላይ በተመላለሰበት ጊዜ ሁሉ ደስ ብሎት የኖረበት ጊዜ የለም። በሐዘን በለቅሶ ነው የቆየው። ስለ ሰው ልጆች ምህሮሙ ራራላቸው፣ አዘነላቸው። ወበከየ ሶቤሃ፣ ያን ጊዜ አይቶ አለቀሰላቸው። ለኢየሩሳሌም አለቀሰ፣ ለአልዓዛር አለቀሰ፣ ለአይሁድ ደግሞ በሚያስዙት ጊዜ ለእነሱም አለቀሰ። ለእናንተ አልቅሱ እንጂ ለእኔ አታልቅሱ አለ። ስለዚህ ጌታችን በሐዘን ነው በምድር ላይ የኖረው። የአዳምን ሐዘን ትካዜ እሱ ገንዘቡ አድርጎ ክሶለታል ማለት ነው። ስለዚህ ጌታችን ምን አለ? ተከዘት ነፍሴ እስከ ለሞት፣ እዚህ ማርቆስ 14 ላይ ነፍሴ እስከ ሞት ድረስ ሰውነቴ አዘነች ብሎ ተናግሯል ማለት ነው። ስለዚህ አባቶቻችን ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ፣ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣ ወደደ ያለውን ሐዘኑን ለጌታ ሰጥተው ተርጉሞታል። ለአዳምም እሱ ሲተክዝ ሲኖር የነበረውን አዳምን እሱ አዳነው ብለው ለአዳምም ለጌታም ሰጥቶታል። ሁለቱም በሐዘን ስለነበሩ ማለት ነው። ጌታ አዳምን ለማዳን ሰው ሆኖ በተገለጠበት ጊዜ በሐዘን ውስጥ ነበር። አዳም ደግሞ 5500 ዘመን በሐዘን በትካዜ ውስጥ ነው የነበረው ማለት ነው። ወያግብኦ ኀበ ዘትካት መንበሩ፣ አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ቦታ አለው፣ ክብር አለው፣ ማዕረግ አለው። ወደዚያ ሁሉ ይመልሰው ዘንድ ወደደ። ቦታው ገነት ነው፣ ክብር ልጅነቱ ነው፣ የእርቅ ምልክት ስለሆነ ማለት ነው። ስለዚህ ማዕረጉ ደግሞ ከመላእክት ዘውገ መላእክት መሆን፣ የመላእክት ወገን ሆኖ መቆጠር ማለት ነው። ስለዚህ ወደ ርስቱ፣ ወደ ማዕረጉ፣ ወደ ክብሩ አዳምን ይመልሰው ዘንድ ወደደ ነው። ስለዚህ በታረቀው ጊዜ ምን አደረገው? ልጅነትን ሰጠው፣ ወደ ማዕረጉ መለሰው፣ ወደ ቀደመ ቦታው ወደ ገነትም መልሶታል ማለት ነው። ሰአሊ ለነ ቅድስት። ይህንን እንግዲህ ቅዱስ ኤፍሬም አልተናገረውም ነው የሚሉት የኛ መተርጉማን። ሌሎችም ከውጭ መጻሕፍትን እየተረጎሙ የሚያመጡ ሰዎች ውዳሴ ማርያም ላይ የኢትዮጵያ ሊቃውንት እንደጨመሩት ይህንን ሰአሊ ለነ ቅድስት የሚለውን እነ ቅዱስ ያሬድ እንደጨመሩት ይናገራሉ። ስለዚህ ሰአሊ ለነ ቅድስት የሚለው የኢትዮጵያውያን ሊቃውንት እመቤታችንን ለመማፀን የቅዱስ ኤፍሬምን ድርሰት እየደረሱ እመቤታችንን ስለሚማጸኑባት ሰአሊ ለነ ቅድስት የሚለውን ምን ብለው ተረጎሙት ማለት ነው። ደግሞ በኋላ የመጡ ትርጉም ቅዱስ ያሬድ ሰአሊ ለነ ቅድስት ያለውን ወደ ቀደመ ክብሩ፣ ወደ ቀደመ ቦታው፣ ወደ ቀደመ ማዕረጉ አዳምን ሊመልሰው ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን አእምሮውን ጥበቡን ለብዎውን በልቡናችን ሳይብን አሳድሪብን፣ ጸጋውን ክብሩን እንዳይነሳን ለምኝልን ብለው ለምነዋታል ማለት ነው። ቀጥሎ ሁለተኛው አንቀጽ ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ይላል።